ተመልካቾቻችን፣ በቀጣዩ ዘገባችን ደግሞ ወደ ጎንደር ከተማ እንዘልቃለን። የከተራ በዓል በጎንደር ከተማ በታላቅ ድምቀት መከበሩን በስፍራው የሚገኘው ሪፖርተራችን ኤርሚያስ በጋሻው ያደረሰን ሲሆን፣ ሕዝበ ክርስቲያኑ 44 ታቦታትን ከመንበራቸው አጅቦ በመነሳት የአጼ ፋሲል መዋኛ ገንዳ ዙሪያ በመገኘት በድምቀት አክብሯል። እስቲ መርሃ ግብሩ እንዴት እንደነበር ተመልክተን እንመለስ።
የጥንታውያን አብያተ መንግስታት መናገሻ የሆነችው ጎንደር ለወትሮም በጥምቀት ትደምቃለች። ዘንድሮ ደግሞ በልዩ ሁኔታ ከሀገር ውስጥና የመንግስትና የሕዝብን ጥሪ ተቀብለው ከተለያዩ የዓለም ሀገራት የመጡ እንግዶቿን ተቀብላ ጥምቀትን በጎንደር እያከበረች ትገኛለች። ዛሬ ከተራ ነው። ታቦታተ ሕጉ እንደተለመደው ከየአድባራቱና ገዳማቱ በሕዝበ ክርስቲያኑ መዝሙርና በተለያዩ ሃይማኖታዊ ስነ ስርዓቶች ታጅበው ከዚህ ከጥምቀተ ባህሩ እየደረሱ ይገኛሉ።
በዚህ ወራት ውስጥ በዋናነት ታቦታቱ የከተራ በዓል ይዘው በዚህ መልኩ ምዕመናን እያጀቧቸው ሲሄዱ፣ ሁለተኛው መንገድ ዮሐንስ ክርስቶስ ወደ ዮሐንስ ልዑለ ባሕርይ ክርስቶስ ሲሆን ግን ወደ ባሪያ ወደ ዮሐንስ ሄዷል። እንደዚሁም ሁሉ ታቦታቱ ከመንበረ ክብራቸው ሕዝቡን ለመባረክ ወደ ሕዝቡ ትሕትናን ለማስተማር ያንን የክርስቶስን መሰረትነት በማድረግ ነው። ሌላኛውና መሰረታዊ ነገሩ ለምንድን ነው ይሄ ነገር የተከበረው ስንል፣ እንደሚታወቀው ኢያሱ አእላፈ እስራኤልን ይዞ ዮርዳኖስን ታቦታቱን ይዞ ነው ተሻግሮ ምድረ ርስት የገባው። እኛ ደግሞ ጠብን፣ ፍቅር የሚለያይን ከዚህ ከዘረኝነት ከምን የሚያወጣ አንድነትን የሚመሰረት ነገር ያ ከጥምቀት እናከብራለን ስንል የአንድነት መሰረት ስለሆነ ጥምቀት በዚህ መሰረቱ እናከብረዋለን። ሌላኛውና መሰረቱ ነገር ዛሬ ላይ ታቦታቱ የሚወርዱት ወደ ባሕር ነው። ወደ ባሕር የሚወርዱት ደግሞ ክርስቶስ ወደ ዮርዳኖስ የሄደበትን መንገድ ነው። ለምንድን ነው ወደ ዮርዳኖስ የሄደው ስንል ዮርዳኖስ በዋናነት ሶስት ነገሮች አሉት። አንደኛ ዮርዳኖስ ወንዙ ነቁ ከላይ አንድ ነው፣ ታሪክ እንደሚነግረን ዝቅ ብሎ በደሴት ይለያያል፣ ዝቅ ብሎ ደግሞ አንድ ይሆናል። ክርስቶስ የተጠመቀበት አንድ ከሚሆንበት ነው። ከላይ መለያየቱ ሕዝብና አሕዛብ ከዚህ ቀድሞ በኦሪት ተለያይተው የነበረ፣ ክርስቶስ ግን ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ ብሎ ከዚያ በኋላ ሁሉንም አንድ አድርጎ የፍቅር መሰረትነት መስርቷል። ከዚያ አንድ ከሆነበት ዮርዳኖስ ነው ክርስቶስ የተጠመቀው። ስለዚህ በዚህ አማካኝነት ዛሬም ጎንደር ላይ በተለይ ባሕረ ጥምቀቱ አንድ ነው። አንድ ነን፣ ልዩነት የለንም። ሁላችንም ወንድማማቾች ነን። ጎንደር የፍቅር ሀገር ናት፣ መሰረት ናት ስንል ታቦታቱ በዚህ መልኩ ይሄዳሉ።
በተለያዩ ሃይማኖታዊ ስነ ስርዓቶች ታጅበው እንደተመለከታችሁት ከዚህ ከአጼ ፋሲል ግቢ ከጥምቀተ ባህሩ ደርሰዋል። ከዚህ ሰዓት ጀምሮ እንግዲህ የተለያዩ ሃይማኖታዊ ስነ ስርዓቶች፣ የተለያዩ ሃይማኖታዊ ተግባራት ሌሊቱን ሙሉ ሲከናወኑ የሚያድሩ ይሆናል ማለት ነው። ንጋት ላይ የጥምቀት በዓል በዚህ በአጼ ፋሲል ግቢ በድምቀት ይከበራል ተብሎ ይጠበቃል። በዚህ በዓል አከባበር ላይም የጎንደር ከተማ ነዋሪዎች፣ ከተለያዩ የኢትዮጵያ ክፍሎች የመጡ እንዲሁም ደግሞ የመንግስትና የሕዝብን ጥሪ ተቀብለው ከተለያዩ የዓለም ክፍሎች ጥምቀትን በጎንደር ለማሳለፍ የመጡ እንግዶች ተሳታፊ ይሆናሉ ተብሎ ይጠበቃል። የፌዴራል መንግስትና የክልል መንግስት ከፍተኛ የመንግስት የስራ ኃላፊዎችም በበዓሉ ላይ ይታደማሉ ተብሎ ይጠበቃል። መልካም የከተራና የጥምቀት በዓል ይሆንላችሁ።